በተለይ ቡርቃ የሚባለውን ቦታ መልሰው ለመያዝ ያደረጉት ሙከራ ዛሬ አልተሳካም። ዛሬም በርካታ ታጣቂዎቻቸው በመከላከያና በአፋር ተመቶባቸው መመለሳቸውን ሰምተናል።
ትግራይ ላይ ወይም ደግሞ የትግራይ ተወላጆች ላይ የዘር ማጥፋት ወንጀል ተፈጽሟል የሚለውን ደጋግሞ ይናገሩት ነበረ እና ከዚሁ ጋር በተገናኘ ይሄ ታምኖ ከዛ በኋላ የሚመጡት ዓለም አቀፍ ጉዳዮች እንዲሰሩበት በጣም ብዙ ሲወተውቱ ነበር። ነገር ግን በዚህ ሪፖርት የዘር ማጥፋት ወንጀል ስለመፈጸሙ የሚያሳይ ነገር አለመኖሩ በሪፖርቱ ተመላክቷል።
እዛ ላይ የአፋር ክልል የክተት አዋጅ እና የክተት ጥሪ አስተላልፏል። ማንኛውም ሰው ያለውን ይዞ ከክልሉ ጸጥታ ኃይልና ከመከላከያ ጋር በመሆን ይህንን ወራሪ የህወሓት ቡድን ወደ አፋር እንዳይገባና በኢትዮጵያ ላይ አሁንም የጋረጠውን የህልውና አደጋ ለአንድና ለመጨረሻ ጊዜ መቀልበስ እንዲችል ጥሪ አድርገዋል።
በሪፖርቱ ላይ እንደተመላከተው የአማራ ልዩ ኃይል ፋኖ፣ የትግራይ ልዩ ኃይል ሳምሪ የሚባለው የትግራይ መደበኛ ገዳይ ቡድን በተለይ ማይካድራ የተፈጸመውን ጉዳይ በተመለከተ የኤርትራ ጦር ተጠቅሷል። የኢትዮጵያ መከላከያ ሰራዊት ተጠቅሷል። እነዚህ ሁሉ በሪፖርቱ ላይ የተመላከቱ ናቸው። ነገር ግን
ኮምቦልቻ አካባቢ አሁንም የሚሰማው አሰቃቂ ዜና ነው። ሰሞኑን ያው በርካታ ወጣቶች መጨፍጨፋቸውን እኛም ገልጸናል። መንግስትም ቁጥር አስቀምጦ ገልጾ ነበረ። ወደ 100 የሚደርሱ ወጣቶች ተጨፍጭፈዋል የሚል ነበር። ዛሬ ይሄ ቁጥር ከተገለጸው ቁጥር በሁለትና በሶስት እጥፍ ይበልጣል የሚል መረጃ ነው እየወጣ ያለው።
አስገድዶ መድፈርን እንደ ጦር ወንጀል ስልት ማነው እንደ ጦር ስልት እንዲሁም ደግሞ ረሃብን እንደ ጦር ስልት rape as weapon of war እና የሰብአዊ እርዳታንም እንደዚሁ ከረሃብ ጋር በተገናኘ እንደ ጦር ስልት የኢትዮጵያ መንግስት ተጠቅሟል እያሉ ሲወነጅሉ ነበር። ይሄ
እንደተባለው ደሴና አካባቢ ላይ አሁንም ጦርነት አለ። በደሴና በዙሪያው አሁን ለመግለጽ በማያመቹ ቦታዎች።
ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ የነጻ አንደበት መረጃዎች ወደ እናንተ ሊደርሱ እነሆ ስቱዲዮ በለጠ ካሳና በላይ ማና እየተገኝተናል። መረጃዎችን እናደርሳችኋለን። እንደተለመደው አዳዲስ መረጃዎችን በቅድሚያ በለጠ ወደ እናንተ እንዲያደርስ በለጠ እንጋብዛለሁ። በድጋሚ አብራችሁን ቆዩ። የኢትዮ ኒውስ ቻናልን subscribe በማድረግ እንዲሁም ለወዳጅ ዘመዶቻችሁ share በማድረግ በማዳረስ ኢትዮ ኒውስን ተከታተሉ። የደወል ምልክቱን ብትጫኑ ደግሞ የኢትዮ ኒውስ አዳዲስ መረጃዎችን ሲለቅ የሚያሳውቃችሁ ይሆናል። አሁን ወደ መረጃዎቹ እናልፋለን። በለጠ ጤና ይስጥልኝ። ያው መረጃዎችን አቅርብልን፣ ምናልባት ወደ በኋላ ላይ የሚመለስበት መረጃም ይኖራል።
መልካም በላይ አመሰግናለሁ። መረጃዎች ባቲ አካባቢ ወደ አፋርም ወደ ጭፍራም ወደ ጋሸናም ኮምቦልቻም ደሴም ወደ ከሚሴም አሉኝ። ባቲ አካባቢ ያሉትን በመረጃዎች በማድረስ ነው የምጀምረው። ባቲ አካባቢ ትላንትና ጦርነት ሲደረግበት የዋለውን ቦታ ሌሊት ተመልሰው ለመያዝ የህወሓት ታጣቂዎች ሙከራ አድርገው የነበረ መሆኑን ሰምተናል። በተለይ ቡርቃ የሚባለውን ቦታ መልሰው ለመያዝ ያደረጉት ሙከራ ዛሬ አልተሳካም። ዛሬም በርካታ ታጣቂዎቻቸው በመከላከያና በአፋር ተመቶባቸው መመለሳቸውን ሰምተናል። ከዚሁ ጋር በተያያዘ ጭፍራም እንግዲህ ትላንትና ያስገቡት ኃይል ብዙ ተመቶባቸው ተበትነው ነበረ። የተበተነ ኃይልና ከኋላ ደግሞ አዲስ ኃይል አምጥተው ዛሬም ጭፍራን ለመያዝ ሙከራ አድርገው ነበረ። በዚህ በኩልም በመከላከያ በአፋር ልዩ ኃይል እና በአማራ ልዩ ኃይል የጋራ ጥምረት እንቅስቃሴው ከሽፏል። አሁንም በእርግጥ እዛ አካባቢ ጦርነት እንዳለ ነው እየተሰማ ያለው። ግን እስካሁን ድረስ የህወሓት አብዛኛው በዚህ አካባቢ ያመጣው ታጣቂ ከጥቅም ውጭ መሆኑን ነው እየሰማ ነው በላይ። በዚሁ በባቲ መስመርም ካሳጊታ የሚባለው ቦታ ላይም ከሌሎች የአካባቢ ተላላኪዎቻቸው ጋርም ዛሬ እንደገና ሞክረው እንደነበረ ሰምተናል። ትላንት ከሰዓት በኋላ ድል ተደርገው ከተመለሱ በኋላ መሞከራቸውን ሰምተናል። ያም ሆኖ አልተሳካም። በዚህ መስመር ባለው አጠቃላይ የአፋር ክልል የክተት አዋጅ እና የክተት ጥሪ አስተላልፏል። ማንኛውም ሰው ያለውን ይዞ ከክልሉ ጸጥታ ኃይልና ከመከላከያ ጋር በመሆን ይህንን ወራሪ የህወሓት ቡድን ወደ አፋር እንዳይገባና በኢትዮጵያ ላይ አሁንም የጋረጠውን የህልውና አደጋ ለአንድና ለመጨረሻ ጊዜ መቀልበስ እንዲችል ጥሪ አድርገዋል። ያን ተከትሎ በተለይ በጭፍራ በኩል በርካታ የአፋር ህዝብ በሚባል ደረጃ በዚሁ በኩልም በቡርቃ ከሚሌ ወደ ቡርቃ ባለው መስመርም ከፍተኛ ህዝብ እየተንቀሳቀሰ ነው። በአፋር ባሉት ዞኖች በተለይ የዞን መቀመጫዎችን ማዕከል አድርጎ ክተት እየተደረገና እንቅስቃሴ እየተደረገ ነው። ከሰመራና ከአካባቢውም በርካታ ህዝብ ወደ ሚሌ አካባቢ ዛሬ ይንቀሳቀሳል ተብሎ እየተጠበቀ ነው ያለው በዛ አካባቢ። ከዛ ወደ ከሚሴ ስንመጣ ከሚሴ አካባቢ ያሉ እዛ አካባቢ ያሉ የኦሮሞ አባቶች በየትኛውም ሁኔታ አሁን እየኖርንበት ካለው ማህበረሰብ ጋር ሊነጥለን የሚችል እንቅስቃሴ የሚያደርግ የትኛውም አካል ከዚህ ድርጊቱ መታቀብ አለበት የሚል የአባትነት ጥሪ አድርገዋል የሚል መረጃ ወጥቷል። በላይ በተለይ የህወሓት ታጣቂዎችን በዛ አካባቢ እንዲኖሩ በማድረግ፣ ሌላም ዓላማ ያላቸው ታጣቂዎች በዛ አካባቢ እንዲንቀሳቀሱ ማድረግ ከታች ከአፋርም ከአማራ ህዝብ ጋርም ለዘላለማዊ ቀውስ ውስጥ የሚከቱን እንቅስቃሴዎች እንዲቆሙ የሚል ጥሪ አድርገዋል። ይሄ ትልቅ ነገር ነው። በተለይ የዳዋ ጨፋ አካባቢ ያሉ አባቶች ይህንን ነገር ማስተላለፋቸውን ነው እየሰማ ነው። ይሄ በዞኑ ደረጃ ያለ የአባቶች ማህበር ወይም ደግሞ የአባገዳዎች ማህበር አለ በከሚሴ ዞን ደረጃ፣ በሱ ደረጃ በኩል ይሄ ተመሳሳይ አቋም መኖር ነው የሰማ ነው። ከዛ ውጭ ስለ ከሚሴና ስለ ሌሎቹ አካባቢዎች የሚወራው ወሬም እስካሁን
ተመልካቾች እንዲረዱት ከሚሴ ዞን ያልከው በለጠ በአማራ ክልል
የኦሮሞ ብሔረሰብ ዞን ያው ከሚሴ የዞኑ መቀመጫ ነች እና ከሚሴና አካባቢው ላይ የተለየ ነገር የለም። የአካባቢው ህዝብ ለመከላከያ አስፈላጊውን ድጋፍ እያቀረበ የምግብ፣ የአልባሳት፣ ሌሎች ሌሎች የመረጃ ድጋፎችን እያቀረበ በጥሩ ሁኔታ ላይ ነው ያለው ከሚሴና አካባቢው። በአጠቃላይ ሲባል ከባቲ መስመር ውጭ ወደ ኦሮሞ ልዩ ዞን ወይም ወደ ከሚሴና አካባቢው የገባ የህወሓት ታጣቂ የለም እስካሁን ድረስ። በኮምቦልቻ ከሚሴ ወደዚህ ወደ ሸዋሮቢት ባለው ዋናው መስመር ጧት እንደገለጽ ነው እቺ የአትክልት ቦታዋ ፎንተኒና የሚባል ሀርቡ ማለት ነው። ከዛ ደቡብ ወሎ ማለት ነው። ከዛ
ጥሩ ማስታወቂያ ነው የአትክልት ቦታዋ ነው። በዛ መስመር የሚያልፉ መንገደኞች አረፍ ብለው የጁስ ጭማቂና ፍራፍሬ የሚያገኙባት ጥሩ ከተማ ነች።
አዎ ሲደውሉልኝ እንደዛ ነው መረጃ ምንጮቻችን አካባቢ እንደው የፓፓያው ቦታ ምናምን ምናምን ስላሉ ነው።
አይ እኔም አረፍ ብዬ ያው የተጎነጨሁ ነኝ ጁሷን እና ትክክል ነው በለጠ ጥሩ ነው።
እና እዛ አካባቢ ከዛ ያለፈ እንቅስቃሴ የለም። ስለዚህ በዛ አካባቢ የተለየ ነገር እየተባለ የሚወራው ነገር ሁሉ ተቀባይነት የለውም። ዞኑም እስካሁን ድረስ ያለው የጸጥታ ሁኔታ ጥሩ የሚባል ነው። በተለይ ከመንግስት አቅጣጫ አንጻር ለመከላከያም ሌላውም የዞኑም የጸጥታ ኃይል የክልሉም ልዩ ኃይልና የክልሉ ፖሊስም በዛው ልክ ያለ መሆኑን ማሳወቅ ያስፈልጋል። ወደ ኮምቦልቻ ስንመጣ በላይ እንግዲህ ኮምቦልቻ አካባቢ አሁንም የሚሰማው አሰቃቂ ዜና ነው። ሰሞኑን ያው በርካታ ወጣቶች መጨፍጨፋቸውን እኛም ገልጸናል። መንግስትም ቁጥር አስቀምጦ ገልጾ ነበረ። ወደ 100 የሚደርሱ ወጣቶች ተጨፍጭፈዋል የሚል ነበር። ዛሬ ይሄ ቁጥር ከተገለጸው ቁጥር በ2ና በ3 እጥፍ ይበልጣል የሚል መረጃ ነው እየወጣ ያለው። አንድ ሰሞኑን ከዚህ ከወጣቶቹ መጨፍጨፍ በኋላ ወደ አዲስ አበባ የገቡ የአካባቢው ነዋሪ በእኔ ሰፈር 16 አስክሬኖችን አይቻለሁ እና የሟቾቹ ቁጥር 100 ብቻ ሳይሆን ከዛ 2ና 3 እጥፍ ሊልቅ ይችላል እና የተፈጸመው ነገር እጅግ አሳዛኝ ነው። በተለይ ንቁ የተባሉ ወጣቶችን የአማራነት ስሜት አላቸው፣ ለመከላከያው ለልዩ ኃይሉ በዛ በነበረበት ጊዜ ድጋፍ ሲያደርጉ የነበሩ ወጣቶች እያስተባበሩ ማህበረሰቡን የሚያንቁ በሮችን ሲጠብቁ የነበሩ ወጣቶች ላይ ነው ይሄ የተደረገው። ይህን ደግሞ ያደረጉት እዛው አካባቢ የሚኖሩ ሰዎች የህወሓት ደጋፊዎች ለረጅም ዓመት የኖሩ 35 ዓመት የኖሩ ሰው ይህን ወጣቶቹን እየጠቆሙ በማስገደል ውስጥ ተሳታፊ መሆናቸውን እነዚህ ሰው የመረጃ ምንጮቻችን ነግረውናል። ደሴ ዛሬ ደሴና አካባቢውን ህዝብ በተለይ ሰብስበው ወደ ዩኒቨርሲቲው አካባቢ የምትፈልጉ ነገር ምንድን ነው? እስካሁን ድረስ የነበረው መንግስት አልተመቻችሁም፣ ካሁን በኋላ ከኛ ጋር መስራት አለባችሁ የሚሉ ነገሮችን እንደዚህ አይነት ፕሮፓጋንዳ ሲሰሩ መዋላቸውን ሰምተናል። ይህንን ግን ስብሰባውንም የደሴ ነዋሪ ነን ብለውም ከስብሰባው እየተገኙ ያሉትም አብዛኞቹ ሰዎች በከተማ ውስጥ የሚኖሩ የህወሓት ደጋፊዎች ናቸው። ስም ሳይቀር ሁሉ ነው። በነገራችን ላይ የህወሓት ደጋፊዎች እዛ የእስልምና ስም ሁላ ሳይቀር ይዘው እየገቡ ነው አስተያየት ሲሰጡ የነበረው የሚል መረጃ ደርሶናል። በሳተላይት ስልክም እያስደወሉ ደሴ አካባቢ ጥሩ እንደሆነ ምንም ችግር እንደሌለ እየተናገሩ ነው። በአንጻሩ ደሴ አካባቢ ያሉ ተፈናቃዮች ሁኔታ እጅግ አሳሳቢ የሚባል ደረጃ ላይ ነው ያለው።
በለጠ አሁን ካነሳው ጋር ለመጨመር ያው እዚህ ያሉ ዘመዶቻቸውም እንደዚህ አይነት መረጃ ሲኖር ያው ይሰሙ ይሆናል። በአብዛኛው በግልጽም ሆነ በድብቅ ይህንን ለፕሮፓጋንዳ እንደሚያውሉትና እንደሚቀርጿቸው መገንዘብ አለባቸው። ያው የሚናገሩትን ነገር ከአሁን በፊት በተለያዩ ከተሞች ይህን ሲያደርጉ ነበርና አንደኛ እንዳልከው ለነሱ የሚሆን መረጃ የሚናገሩ መጀመሪያም በዚህ ሂደት ውስጥ ቅድም እንዳልነው እየጠቆሙ ነዋሪዎችን የሚያሳስሩ፣ የሚያስገድሉ ለነሱ ቅርብ የሆኑ ሰዎች ናቸው ይህን የሚያደርጉት። ነገር ግን በኋላም ደግሞ በሚዲያም ለፕሮፓጋንዳ ፍጆታ ያውሏቸዋል። ስብሰባ ሲያደርጉ ጠዋትም እንዳነሳ ነው እርዳታም ሲሰጡ ስልት አድርገው ነው የሚጠቀሙት እና የፕሮፓጋንዳ ስራ ወይም ትርፍ አስበው እንደሚያደርጉት መገንዘብ ያስፈልጋል።
እውነት ነው። ማህበረሰቡ ያው የዚህ ፕሮፓጋንዳ ሰለባ እንዳይሆን ጥንቃቄ ማድረግ አለበት። በእርግጥ በአስቸጋሪ ሁኔታ ውስጥም ቢሆን ያው በህይወቱ እንኳ ዋስትና የሌለው ቢሆንም ግን በተቻለ መጠን ልክ ነው እንደተባለው እንደዛ እያደረጉ ነው የሚል አለ። ግን ያው ስልክ የሚያስደውሉት ሰዎች ደግሞ ያው እነዚህም ሰዎች የደሴና አካባቢውን ህዝብ ወክለው ይህን ነገር እየተናገሩ ያሉትም አሁንም የህወሓት ደጋፊዎች መሆናቸው ተሰምቷል። እንደተባለው ደሴና አካባቢው ላይ አሁንም ጦርነት አለ። በደሴና በዙሪያው አሁን ለመግለጽ በማያመቹ ቦታዎች። ሌላው ባቲ ከተማ ላይ ሰዎች ታስረዋል የሚል መረጃ ወጥቷል። የከተማ ወጣቶች ልክ እንደ ኮምቦልቻ ንቁ የነበሩ ተሳታፊ የነበሩ ወጣቶች ታስረዋል፣ አንዳንዶቹ ታፍነው ተወስደዋል የሚል መረጃ ወጥቷል። ይህ እንግዲህ ሌላው እጅግ አሳሳቢ የሚሆነው ነገር ነው። ትላንትና ከሰዓት በኋላ በባቲ ከተማ ያሉ ተላላኪዎቻቸውንና የህወሓትን ደጋፊዎችን ሰብስበው እዛ ከተማ ውስጥ ማን ነው የንቁ የሚባል ሰው፣ ማን ነው እንደዚህ የሚያደርገው ሰው እያሉ ጥቆማና መረጃ ሲቀበሉ እንደነበርና በአንድ አዳራሽ እነሱ ሰብስበዋቸው እንደነበር ተናግረናል። የፖሊስ ጣቢያው የነበረው መሳሪያ ትላንት መዘረፉን ተናግረን ነበር። ዛሬ ባቲ ውስጥ የታፈኑና የታሰሩ ወጣቶች አሉ የሚል መረጃ ወጥቷል። ይኸው ነው። ሀይቅ አካባቢም በላይ በጣም ብዙ ትኩረት ያልተሰጠው ሀይቅ እንግዲህ በተለይ ቅዱስ እስጢፋኖስ ገዳሙ አካባቢ ያለው ዝርፊያ መረጃ እየደረሰ አይደለም፣ ሽፋንም እያገኘ አይደለም የሚል ነገር ነው ያለው። በርካታ ንዋየ ቅድሳት ተዘርፈዋል እያሉ ነው እዚያ ያሉ የመረጃ ምንጮቻችን። ከተማ ውስጥ የነበሩ መጋዘኖችም የግለሰብም የመንግስት መጋዘኖችም ተዘርፈዋል። ባለፈው የገዳሙ ጥበቃ የገዳሙ ጠባቂዎች መገደላቸውን ተናግረን ነበር። እዛም አካባቢ ያለው ነገር እንደዚሁ አሳዛኝ መረጃ ነው እየወጣ ያለው ከሀይቅ ከተማም። ሌላው ወደ ሰሜን ወሎ ወደ ደጋው አካባቢ ስንመጣ ጋሸና አካባቢ ትላንትና ማምሻውን ጦርነት መኖሩን ሰምተን ነበረ። የጦርነቱ በውጤት ደረጃ መረጃ አልደረሰንም። በዋርላ በኩል በታች በዚህ ቋናና ጨጓር የሚባል አካባቢ የህወሓት ታጣቂዎች ወደዛ አካባቢ እንቅስቃሴ አድርገው በጣም በቁጥር ጥቂት የሚባሉ ቢሆንም ቋና ጫጓር የሚባል ቦታ ላይ እዛ አካባቢ እንቅስቃሴ አድርገዋል። እዛ አካባቢ መኖራቸውን እዛ የዓይን እማኞች ምንጭ አድርሰውናል። ስታይሽ በርከት ያሉ ተሳቢ መኪኖች ማየታቸውን የህወሓት አገልግሎት የሚጠቀምባቸው እነዚህ መኪኖች በላይ የመረጃ ምንጮቻችን እንደተጠቀሙ WFP የሚለው አርማ ሁሉ ጎናቸው ላይ የተለጠፈ መኪኖች ሁሉ ማየታቸውን ነግረውናል። ስታይሽ ከተማ ነው ይሄ ቦታ በተደጋጋሚ እንደገለጽ ነው ከጋሸና ወደ ወልዲያ ባለው መስመር ስታይሽ፣ ሐሙሲት፣ ቀበሮ ሜዳና ወደ ድልባ አፋፉ እስከ ወልዲያ ባሉ መስመሮች የሚገኙ በዋርላ በአሁን ተገኝ አካባቢ ያሉ አካባቢዎች ናቸው። ብዙ ሰው ያውቀዋል በዋናው መንገድ። ወገልጤና አካባቢ ዛሬ የደረሰ መረጃ እዛ ከተማው አካባቢ ብዙ የህወሓት ታጣቂዎችን እያየን አይደለም፣ አብዛኛውን ታጣቂያቸውን ወደ ታች ወደ ደሴ ይዘው ሂደዋል የሚል ነገር ነው ያለን። በአንጻሩ የጥቁሬና የሚባል ቦታ ላይ ግን በዚህ ከኮን ወደ ወገልጤና በምትወስድ ቦታ ላይ ግን ኬላ ጥበቃ በሚመስል መንገድ የተወሰኑ ታጣቂዎችን ማየታቸውን ነግረውናል። ትምህርት ቤቶቹ ወገልጤና ያሉ ትምህርት ቤቶች አሁንም የቁስለኛ ማከሚያና የወታደራዊ እና የተዘረፉ ንብረቶች ማከማቻ መሆናቸውንም ግን ነግረውናል። በዚህ በኩል ነው። ወደ ተንታ ትላንትና ከበሽሎ ወደ በጉና ቀበሌ ወደ ጫጫ እንቅስቃሴ አድርገው ከነበሩ ታጣቂዎች መካከል 16 የሚሆኑ የህወሓት ታጣቂዎች መገደላቸውን በጸጥታ ኃይል መረጃ ደርሶናል። በዚህኛው ግንባር በኩል ያሉ መረጃዎች እነዚህ ናቸው። ወደ ሰሜን ስንሄድ በጠለምት አካባቢ በተለይ አዳርቃ አካባቢ የተለየ ነገር የለም፣ ሁሉም ባለበት ነው። በጣም ክተት ጥሪውን ተከትሎ በርካታ የደባርቅ የዳባት በተለይ ሰሜነኛ ተብሎ የሚጠራው በየዳንም ጃናሞራን ጨምሮ በርካታ ወጣቶች ወደ ማዕከል ወደ ደባርቅ እየተሰባሰቡ መሆናቸውን ሰምተናል። ሽኝትም የተደረገላቸው ወጣቶች መኖራቸውን ነው እየሰማ ነው። በእኔ በኩል ያሉኝ የዚህ ሰዓት መረጃዎች እነዚህ ነው የሚመስሉት።
አመሰግናለሁ በለጠ። በአጭሩ ሊሄድበት የምሞክረው መረጃ ዛሬ ከወጣ ሪፖርት ጋር የተገናኘ ነው። በጣም በአጭሩ ለማቅረብ ሞክራለሁኝ። ረዥም ሪፖርት ነው። ጥቅምት 24 ነው ዛሬ ጠዋትም በመረጃችን እንደጠቆምነው የኢትዮጵያ መከላከያ ሰራዊት ሰሜን እዝ ክህደት የተፈጸመበት እለት ነው። ይህንን እለት የመከላከያ ሰራዊት እያሰበው ይገኛል። በዚህ ዕለት የተባበሩት መንግስታት ድርጅት የሰብአዊ መብት ጉዳዮች እና የኢትዮጵያ ሰብአዊ መብቶች ኮሚሽን በጣምራ ያደረጉት ጥናት ወይም ሪፖርት ይፋ ሆኗል ዛሬ። በዚህ ሪፖርት ላይ የተመለከቱ አንኳር ነጥቦችን፣ በጣም ሰፊ ነው ሪፖርቱ፣ 156 ገደማ ገጽ ነው። ይሄ ሪፖርት ወደፊት የበለጠ ጊዜ ወስደን ለማንበብ እንሞክራለን። ግን ዋና ዋናዎችን ለማየት እንደሞከርነው በሪፖርቱ በተለይ ላለፈው አንድ ዓመት ወቀሳ ሲደርስበት የነበረው የዘር ማጥፋት ጉዳይ ነው። በተለይ በትግራይ በህወሓት አፈቀላጤዎች በኩል ትግራይ ላይ ወይም ደግሞ የትግራይ ተወላጆች ላይ የዘር ማጥፋት ወንጀል ተፈጽሟል የሚለውን ደጋግሞ ይናገሩት ነበረ እና ከዚሁ ጋር በተገናኘ ይሄ ታምኖ ከዛ በኋላ የሚመጡት ዓለም አቀፍ ጉዳዮች እንዲሰሩበት በጣም ብዙ ሲወተውቱ ነበር። ነገር ግን በዚህ ሪፖርት የዘር ማጥፋት ወንጀል ስለመፈጸሙ የሚያሳይ ነገር አለመኖሩ በሪፖርቱ ተመላክቷል። ከዛ ይልቅ እንዲሁም የጦር ወንጀል ወይም ደግሞ በሰብአዊነት የጦር ወንጀል እና በሰብአዊነት ላይ የተፈጸመ ወንጀል war crimes and crimes against humanities የሚባለው ላይ እነዚህም ዓለም አቀፍ ወንጀሎች ናቸው። በሁሉም የጦርነቱ ተሳታፊ አካላት በዝርዝር አስቀምጠዋል። በሪፖርቱ ላይ እንደተመላከተው የአማራ ልዩ ኃይል፣ ፋኖ፣ የትግራይ ልዩ ኃይል፣ ሳምሪ የሚባለው የትግራይ መደበኛ ገዳይ ቡድን፣ በተለይ ማይካድራ የተፈጸመውን ጉዳይ በተመለከተ የኤርትራ ጦር ተጠቅሷል። የኢትዮጵያ መከላከያ ሰራዊት ተጠቅሷል። እነዚህ ሁሉ በሪፖርቱ ላይ የተመላከቱ ናቸው። ነገር ግን ሁሉም አካላት በወንጀሉ ላይ ተሳታፊ ሆነዋል ይላል። ነገር ግን በጣም ቀደም ብዬ እንዳነሳሁትኝ በዋናነት በትኩረት ሲሰሩበት የነበረው የዘር ማጥፋቱ ወይም ደግሞ genocide ጉዳይ ግን በሪፖርቱ ይህንን ስለመፈጸሙ እና ወይም ደግሞ የዘር ማጥፋቱ ተፈጽሞም ክህደት ተፈጽሟል እያሉ የሚያነሱትን ይህን የሚያመለክት መረጃ አለመገኘቱ በዚህ ሪፖርት ላይ ይፋ ተደርጓል። ይሄ ዋናው የሪፖርተሩ አስኳል ነው እና ሪፖርቱን በተመለከተም ቅሬታቸውን እያነሱ ተመልክቻለሁ። በነገራችን ላይ በኋላ ላይ እመለስበታለሁ። ሌላኛው ከዚሁ ከሪፖርቱ ጋር በተገናኘ የትግራይ በተለይ የህወሓት ማለት ይቀል እንደሆነ አላውቅም። ሌላኛው በጣም ሲጠቀሙበት የነበረው የዓለም አቀፍ ሚዲያውም አብሮ ይህንን ሲያራግበው ነበረ። አስገድዶ መድፈርን እንደ ጦር ወንጀል ስልት ማነው እንደ ጦር ስልት እንዲሁም ደግሞ ረሃብን እንደ ጦር ስልት rape as weapon of war እና የሰብአዊ እርዳታንም እንደዚሁ ከረሃብ ጋር በተገናኘ እንደ ጦር ስልት የኢትዮጵያ መንግስት ተጠቅሟል እያሉ ሲወነጅሉ ነበር። ይህን በተመለከተም እንደዚሁ የሪፖርቱ ግኝት አመላካች ሆኖ አልተገኘም። እነዚህ ዋና ዋና የሪፖርቱ አስኳሎች ናቸው ብዬ የወሰድኳቸው ናቸው። ሌሎች ብዙ የወንጀል ዝርዝሮች የተፈጸሙ ስለመሆናቸው ቅድም አንስቻለሁ በሁሉም አካላት። ከዚሁ ጋር በተገናኘ በለጠ የኢትዮጵያ መንግስት ቀደም ብሎ ሪፖርቱ እንደደረሰውና ምላሽ እንዲሰጥ መጠየቁን ተከትሎ የሰጠውን ምላሽም እንደዚሁ ተመልክተነዋል። እሱም በጥቅሉ በመርህ ደረጃ ሪፖርቱን እንደሚቀበል፣ በአንዳንድ ድምዳሜዎች ላይ ግን ቅሬታ እንዳለው ይጠቅሳል። ከዚሁ ከሪፖርቱ ጋር በተገናኘ ጉዳዩን የበለጠ ለማጣራት የፍትህ ሚኒስትርን ጨምሮ፣ ያው ጠቅላይ አቃቢ ሕግ የነበረው የፍትህ ሚኒስትርን ጨምሮ ሌሎች አካላትን ያካተተ ministerial የሆነ አካል ተቋቁሞ የበለጠ ጉዳዩን እንደሚያጣራና ተጠያቂነትንም ለማስፈን ዝግጁ እንደሆነ፣ አንዳንዶቹ ከአሁን በፊት በጦር ፍርድ ቤት የጦር ፍርድ ቤትን ጨምሮ ማነው ወታደራዊ ፍርድ ቤት ማለት ነው፣ እሱን ጨምሮ በሌሎቹም መዋቅሮቹ ተጠያቂነትን ሲያሰፍን እንደቆየ ያመላከተበትን ምላሽ በጨመቅ ወይም በአጭሩ ተመልክተናል። ከዚህ ባለፈ ግን በሪፖርቱ ላይ በተለይ እኔም እንደተመለከቱትና ከአሁን በፊት በሌሎች አካላት ሲወጣ ከነበረው አንጻር ማይካድራ ላይ በህወሓት የተፈጸመውን ጭፍጨፋ ወይም በአማራ ላይ ተለይቶ የተፈጸመውን ግድያው መኖሩን ያምንና በሪፖርቱ ያካትትና በቁጥሩ ላይ ሳምሪ እና የህወሓት መዋቅር ጉዳዩን እንደፈጸመው ግድያው እንደፈጸመው በሪፖርቱ ይጠቅስና ነገር ግን የቁጥሩ ላይ ልዩነት አለ። በጣም ያነሰ ቁጥር ነው የሚጠቅሰው ይሄ ሪፖርት።
በአንጻሩ ግን በአምነስቲ ኢንተርናሽናል የመጀመሪያው ሪፖርት ሲወጣ ጀምሮ ከዛ ወዲህ የጎንደር ዩኒቨርሲቲ የሰብአዊ መብት ኮሚሽን የ preliminary ወይም ደግሞ የመጀመሪያ ደረጃ ሪፖርት የሚባለው የወጣው፣ እንዲሁም ደግሞ በ Triple A ወይም ደግሞ Association of Amhara
ማህበር
የሚባለው እሱም እንደዚሁ ያወጧቸው የተለያዩ ሪፖርቶች ከዚህኛው ቁጥር ጋር ሲተያዩ የዚህ የተጎጂዎችን ቁጥር አሳንሶ የቀረበ ነው። ይሄ አንዱ ቅሬታ ሊነሳ ከሚችልባቸው ጉዳዮች መካከል ነው። ምናልባት በለጠ አንተም ተመልክተው ይሆናል ይህንን ወደ በኋላ ላይ አጭር ነገር ማለት ከፈለክ። ከዚሁ ጋር በተገናኘ ቅድም እንዳልኩት የሪፖርቱ ዋና አስኳል ከነዚህ ከሶስት ጉዳዮች ጋር የተገናኙ ናቸው። በድጋሚ እንዲያው ለማጠቃለል ያህል የጄኖሳይድ ወይም የዘር ማጥፋት ጉዳይን በተመለከተ፣ አስገድዶ መድፈርን እንደ ጦር ስልት ተጠቅሟል የተባለ የኢትዮጵያ መንግስት ሲወቀስ የነበረውን ጉዳይ በተመለከተ፣ እንዲሁም በድጋሚ የኢትዮጵያ መንግስት የረሃብን እንደ ጦር ስልት ተጠቅሟል የሚሉ እነዚህ ሶስት የዓለም አቀፍ ሚዲያዎችም በተደጋጋሚ ሲያነሷቸውና ዲፕሎማቶችም ይህንኑ ሲጠቅሱ የነበረውን በተመለከተ ይሄ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች እና እንዲሁም የኢትዮጵያ ሰብአዊ መብት ኮሚሽን ጣምራ ግብረ ኃይል ወይም ደግሞ የጣምራ ሪፖርት ይህንን አያመለክትም። ይህም በተመለከተ ያለው መረጃ ይህ ሆኖ በለጠ እንዲያው ብትጨምርበት ጥሩ የሚሆነው የማይካድራውን ጉዳይ ነው። የተጎጂዎቹ ጉዳይ እኛም በተደጋጋሚ ጉዳዩን ስንከታተለው ስለነበረ በቁጥር ያነሰ ሆኖ ጉዳዩን ማን እንደፈጸመውና መቼ እንደተፈጸመ ያሉት ሀቆች ግን ተመሳሳይ ናቸው። በእርግጥ ሌሎችም አሉ። እኔ በግል ካለኝ እስካሁኑ ከሚደርሰን መረጃ አንጻር በእነሱ አጠራር Western ትግራይ እያሉ የሚጠሩት የወልቃይትን ጉዳይ በተመለከተ በብዙ ሺህ ተፈናቃዮችን እዛ ይጠቅሳል ቁጥሩ። እዚህ መጥቀሱም ተገቢ የሆኑ ነው ብዬ አላምንም። ያው ቅድም የማይካድራውንም እንዳላነሳ ነው ሁሉ ማለት ነው። እና ይሄ ተዛምዶ የታየበት ምናልባት አንዱ የቅሬታ ምንጭ ሊሆን እንደሚችል እገምታለሁኝ። እንዴት አየው? በተለይ ማይካድራ ላይ በተመለከተ አጭር ካለን ጊዜ
ማይካድራ ላይ ያለው የቁጥር መለያየት በአጠቃላይ በዝርዝር አፈጻጸሙና በኃላፊነት ደረጃ ይህንን የዘር ማጥፋት ማን እንደፈጸመው፣ ያው የዘር ማጥፋት ለማለት ሪፖርቱ የተባበሩት መንግስታት ድርጅት ሪፖርት ባይገልጸውም
ባለው የትኛውም ወገን የተፈጸመው በዘር ማጥፋት ምድብ አይደለም ብሏል።
በተለይ የተባበሩት መንግስታት ድርጅት ሪፖርት አሁን ሶስት ነገሮችን ግልጽ አድርጓል። እስካሁን እንዳለፉት 10 ወራት የህወሓት ሰዎች በደንብ ሲጮሁባቸው የነበሩትን ትግራይ ተከባ በረሃብ እንድትሞት እየተደረገ ነው፣ የትግራይ ሴቶች ተደፍረዋል፣ ትግራይ ውስጥ የዘር ማጥፋት ተፈጽሟል የሚሉ ሶስቱ ነገሮችን ውድቅ ያደረገ ሪፖርት መሆኑና እሱ ደግሞ ከፍተኛ ቅሬታ እንደፈጠረባቸው እነ ጌታቸው ረዳ ሁሉ ምላሽ ሰጥተዋል። በአንጻሩ ደግሞ ይሄኛው አማካይ ሀሳብ መሆኑ ደግሞ የሚበረታታ ነው የሚሆነው። ከማይካድራው አንጻር ግን ዛሬ ይሄኛውን ሪፖርት በቁጥር የሚመለከት በስም ዝርዝር የያዘ ዛሬ የሚወጣ ሪፖርት አለ። የአማራ ማህበር በአሜሪካ ያስጠናው 1559 ተጎጂ ሟቾችን ስም ዝርዝር የያዘ፣ በጾታ፣ በስም፣ በቦታ የገለጸ ስም ዝርዝር የያዘ ሪፖርት ዛሬ ይወጣል። ይህንን ሪፖርት ማየት ነው። ይሄ ቁጥር አምስት ተቋማት ካወጡ፣ ጎንደር ዩኒቨርሲቲ ካወጣው ጋር፣ አምነስቲ ኢንተርናሽናል ካለው ጋር፣ የኢትዮጵያ ሰብአዊ መብት ኮሚሽን ካለው ጋር፣ የጎንደር ዩኒቨርሲቲ ከሄደበትና ደግሞ አንዳንድ ዓለም አቀፍ ጋዜጠኞች ካገኙት የምርመራ ዘገባ ጋር ተስተካካይ ነው እና የሟቾቹ ቁጥር ከ1560 እስከ 1910 ነው የሚለው 1559 የሚሆኑትን ዝርዝር የያዘ ግን ሪፖርት ዛሬ ይወጣል። አድማጭ ተመልካቾቻችን ይህን ሁለቱንም ሪፖርት ወስደው ያኛው ሪፖርት ምን ያክል ቁጥር እንደሳተ ሊያረጋግጡት ይችላሉ።
ጥሩ፣ በድጋሚ አመሰግናለሁ። ቅድም ከዘነጋሁት አንጻር በለጠ የጦርነቱ መነሻንም በተመለከተ ሪፖርቱ ያተተው ነገር አለ። በኢትዮጵያ መንግስት በኩል ከሚቀርበው እና በህወሓት አፈቀላጤዎችም ከታመነው ጋር የሚሰምር ነው። ዛሬ ቅድም ቀኑን ያነሳሁት ለዛ ነው። ጥቅምት 24 ዛሬ ያው በግፍ የሰሜን እዝ ክደት ተፈጽሞበት ብዙ ጭፍጨፋ የደረሰበት ነው። ቀድም እንዳነሳ ነው እለቱንም ቀኑን ብዙ የአርሶ አደር ማሳን የደረሱ ሰብሎች በመሰብሰብ ሲያግዙ የዋሉበት እለት ነበረ። በወቅቱ ከጉዳዩ አፈጻጸምና እለቱ ከነበረው ሁኔታ አንጻር ሲታይ ደግሞ የበለጠ ቁጭት የሚፈጥር ነበረ። ለማናቸውም ቀኑ ዛሬ የታሰበ ሆኖ ውሏል። በድጋሚ በጣም አመሰግናለሁ በለጠ። የሪፖርቱን ቅድም እንዳልነው ከነዚህ ዋና ዋና ጉዳዮች አንጻር ስናነሳ ለምሳሌ ዘር ማን ነው አስገድዶ መድፈርን የተመለከተው ሲነሳ አስገድዶ መድፈር አልተፈጸመም ማለት እንዳልሆነ እንዲገነዘቡልን እንፈልጋለን። ሪፖርቱን ሲመለከቱት ይህን ስለሚያገኙ፣ ነገር ግን አስገድዶ መድፈርን እንደ ጦር ወንጀል ስልት ተጠቅሟል የሚለው ውንጀላ በዚህ ሪፖርት የታመነበት ወይም ደግሞ በግኝቱ ያልተመላከተ መሆኑን ለመጥቀስ ያክል ነው። ሌሎችንም ዝርዝር ሪፖርቱን አግኝቶ ማንበብ ይችላሉ ተመልካቾች። በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ የነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህን ይመስላሉ። በአመላከትነው ሪፖርት ላይ ያላችሁን ዝርዝር መረጃ ለማብቃትና ለማጠናከር ሪፖርቱን ልታነቡት ትችላላችሁ። ሰፊ ሪፖርት ነው። አስፈላጊ ሆኖ ከተገኘ እኛም ሪፖርቱን በደንብ አይተን እንመለስበት እንሞክራለን። ለዛሬው ይህን ይመስላል። መልካም ጊዜ ይሆንላችሁ።